እስኪ ይህም ቪዲዮ አንድ ጊዜ ሰምተን እንመለስ።
ወጣቱ በተስፋ መቁረጥ ውስጥ ሆኖ በመቀለ ከተማ ታይቶ በማይታወቅ መልኩ ለስደት እየተዳረገ ነው።
ህዝቡ በዳኛ አጥቶ በጸጥታ ይሁን ሌላም ይሁን በሕክምናም ይሁን በስነ ልቦና የት እንደሚሄድ ጨንቆት ያው ትልልቆቹ በምህለላ ላይ ነው ያሉት፣ በየቤተ ክርስቲያኑ በየገዳሙ። ወጣቶቹ ደግሞ ያው እግር ወደ ወሰዳቸው ወደ ባህር አሳ ቀለብ በሰሃራና ወደ አረብ እንሄዳለን ብለው በቀይ ባህር አሳ ቀለብ እየሆኑ ናቸው ነው። ሁኔታው በጣም አስጊ ሁኔታ ነው እና አሁን ያው ህዝብ ነው የሚጎዳ ያለው።
እንግዲህ እንደሰማችሁት ትግራይ ውስጥ ሁለት ህወሓት አለ። የዶክተር ደብረ ጽዮን ህወሓትና የጌታቸው ረዳ ህወሓት። በእነዚህ ሁለት ህወሓቶች ምክንያት ደግሞ የትግራይ ህዝብ ሰላማዊ ህይወት ሊኖር አልቻለም። ሰላማዊ ህይወት ማስቀጠል ይቅርና የመንግስትን አገልግሎት እንኳ በአግባቡ መጠቀም አልቻለም። ህዝቡ በምሬት ውስጥ ይገኛል። አሁን እኔ ያለኝ ሁለት ጥያቄ ነው። አንደኛ፣ እነዚህ የመንግስት ሚዲያ የሚባሉት ወይም የፌዴራል መንግስት ሚዲያዎች የት ሆነው ነው የትግራይን ህዝብ ብሶት እያስተላለፉ ያሉት? ፋና ይህንን ዘገባ የሰራው በስልክ ነው። ልክ ሞቃዲሾ ደውሎ እንደሚያናግረው ወይም ከአስመራ ወይም ከኬንያ ናይሮቢ እያለ የሌላ ሀገሮችን መረጃዎች በስልክ እንደሚያሰራጩ ሁላ ማለት ነው። መቀሌ ያለውን ችግር በስልክ እየጠየቀ መረጃ እያስተላለፈ ነው። ለምንድን ነው እዛ ሄዶ መስራት ያልቻለው? ለምንድን ነው እነዚህ ሚዲያዎች ትግራይ ገብተው መቀሌ ሄደው የህዝቡን ብሶት ራሳቸው ተመልክተው አይተው እያናገሩ መረጃውን የማያወጡት ለምንድን ነው? አዲስ አበባ ቁጭ ብሎ መቀሌ መፈትፈት ምን ይባላል? እናንተ ያለባችሁን ችግር እንደ አንድ የሀገር ሚዲያ ይሄንን ማድረግ ይጠበቅባችሁ ነበረ። ነገር ግን ራሳችሁ እዛ ለመሄድ ፈርታችሁ ለራሳችሁ ደህንነት ዋስትና እንደሌላችሁ ስለምታውቁ ከአዲስ አበባ መቀሌ ስልክ ትደውላላችሁ። ይሄ ምንድን ነው የሚያሳየው? ይሄ የፌዴራል መንግስቱ አቅም የት ድረስ እንደሆነ የሚያሳይ ነው። በአንድ ቀጭን ሽቦ መስመር ላይ የተንጠላጠለ ህይወት እንዳለው ነው የሚያሳየው። ሁለተኛው ጥያቄ ምንድን ነው? አንድ በህግ የተመዘገበ የፖለቲካ ፓርቲ በሚኖርበት ሰዓት ሌላ አንጃ ወይም ቡድን ከዚያው ይውጣ ወይም ከሌላ ይፈጠር በተመሳሳይ መልኩ ሲነሳና ክሌም ሲያደርግ ከተወሰነ ጊዜ በኋላ ወንጀል ነው። ይህንን ቡድን ማስቆም የመንግስት ኃላፊነት ነው። ሁለት ቡድን ሆነው አንድን ሀገር ሲበጠብጡ ዝም ብሎ ማየት የመንግስት ጥፋት ነው። መንግስት ወይም ደግሞ ምርጫ ቦርድ አንደኛውን ቡድን ህገወጥ ነህ ብሎ ማስቆም ይገባ ነበረ። ነገር ግን እነዚህ ሁለት ቡድኖች በህዝቡ ላይ እንዲፈነጩ ያደረገው የመንግስት ህገወጥነት ነው። መንግስት ሊያስቆም የሚገባውን ነገር ባለማስቆሙ አሁን የትግራይ ህዝብ ሆስፒታል ሲሄድ የየትኛው ደብረ ጽዮን፣ የትኛው ህወሓት ነህ፣ የደብረ ጽዮን ነህ ወይስ የጌታቸው ረዳ ነህ? በትራንስፖርት ላይ በማንኛውም service ላይ በሚሄድበት ሰዓት እንደነዚህ አይነት ችግሮች ውስጥ እንዲገባ ያደረገው መንግስት ተቋማትን በአግባቡ መቆጣጠር ያውም የፖለቲካ ድርጅቶችን መቆጣጠር ስላልቻለ ነው። ስለዚህ ይሄንን ዜና ብላችሁ ፋናዎች አዲስ አበባ ቁጭ ብላችሁ ስትዘግቡ ምን ያህል የትግራይን ህዝብ የበለጠ እንደገፋችሁትና የህዝቡን ብሶትና ችግር በአግባቡ ለመረዳት ፍላጎት እንደሌላችሁ ነው የሚያሳየው። አጠገቡ ሄዳችሁ ችግሩን feel አድርጋችሁ ከማውጣት ይልቅ ስልክ ደውላችሁ ምንድን ነው የሆናችሁት ማለት በእውነቱ አሳፋሪና አሁን ያለንበትን የመንግስት የማዕከላዊ መንግስትን ውድቀት ወይም ድክመት የሚያሳይ ነው። ከዚህ በላይ ምንም ማረጋገጫ የለም።